ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ እንደምንሰነበታችሁ። በወቅታዊ ጉዳይ ላይ እንድናገር በተለይም በአገር ቤት የሚገኘውን ወቅታዊ ጸጥታ ጉዳይ በተመለከተ እንድንወያይ ከአቶ አያሌው መንገሻ የቀድሞው የብሔራዊ ደህንነት አገልግሎት ውስጥ በአገር ውስጥ ደህንነት መስሪያ ቤት ከ20 ዓመት በላይ እንግዲህ በልዩ ልዩ ኃላፊነቶች አገልግለዋል። የቀድሞ የአማራ ክልል የደህንነት ቢሮ ኃላፊም ሆነው ሰርተዋል። ከዚህ ቀደም እንግዲህ ለህብር ሬዲዮ አድማጮችም በመላው ዓለም ለምትገኙ ኢትዮጵያውያንም አዲስ አይደሉም። አቶ አያሌው መንገሻ በየጊዜው በተለይም ህወሓት ከ4 ኪሎ እስኪባረር ድረስ በነበረው ጊዜያት በተደጋጋሚ በደህንነት መስሪያ ቤት ውስጥ የሚሰሩ ወንጀሎችን በህብር ሬዲዮም በልዩ ልዩ መድረኮችም በማጋለጥ ይታወቃሉ። ዛሬም የሰሞኑ የወቅታዊ የሀገራችን ሁኔታ በተመለከተ በተለይም በትላንትናው ዕለት ብሔራዊ መረጃና ደህንነት አገልግሎት የሰጣቸውን መግለጫና ተያያዥ ጉዳዮች አንስተን እንድንወያይ ጋብዣቸዋለሁ። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ አቶ አያሌው፣ እንደምንሰነበቱ፣ እንደምናመሹ።
ጤና ይስጥልኝ አቶ ሀብታሙ፣ እንዴት ነህ? ሰላም ነው?
ከልብ አመሰግናለሁ። በኮሮና ወረርሽኝ ምክንያት ምርጫው የተራዘመበት ሂደት ህጋዊ አይደለም የሚል ወቀሳ ነበር። የፌዴሬሽን ምክር ቤት እንግዲህ ህገ መንግስቱን ተርጉሞ ምርጫውን ካራዘመ በኋላ የትግራይ ክልል ያንን ባለመቀበል ህወሓት በበላይነት የሚያስተዳድረው የትግራይ ክልል እንግዲህ የፌዴራል መንግስቱን ውሳኔ ባለመቀበል የራሱን ምርጫ ኮሚሽን ከህገ መንግስቱ አግባብ ውጭ አቋቁሟል። ያንን ምርጫ እንዲሰርዝ በፌዴሬሽን ምክር ቤት በኩል ተደጋጋሚ ጥረት ሲደረግ ነበር። ያልተሳካም። አሁን መጨረሻ ላይ ራሳቸውን ምርጫ አድርገዋል፣ 100% ያሸነፉበትን። ዞሮ ዞሮ ከምርጫው በኋላ ራሳቸውን ህጋዊ አድርገው 4 ኪሎ የሚገኘውን አስተዳደር ደግሞ ህገወጥ ነው፣ ስለዚህ ከመስከረም 25 በኋላ ስልጣኑ ያበቃል፣ ከመስከረም 30 በኋላ ደግሞ ባሉት 5 ቀናት ውስጥ ምርጫ አድርጎ መንግስት ሊመሰረት ስለማይችል ህጋዊ መንግስት የለም፣ ሚኒስትሮች ምክር ቤት፣ የፌዴሬሽን ምክር ቤት፣ ህዝብ ተወካዮች ምክር ቤት ከአገልግሎት ውጭ ናቸው የሚል እንቅስቃሴ ነበር። በህወሓት በኩል ግፊት አለ። ያን ተከትሎ ትላንት ብሔራዊ መረጃና ደህንነት አገልግሎት የሽብር እንቅስቃሴ ለመፈጸም በህወሓት ተልዕኮ የተሰጣቸው ሲመጡ አንዱ መያዙን ሌሎች ግብረ አበሮቻቸው እንዳልተያዙ የገለጹበት ሂደት አለ። እንግዲህ ኦነግ ሸኔና ህወሓት ግንባር ፈጥረው የሽብር እንቅስቃሴ ለማድረግ ይሞክራሉ ይላል። ህወሓት ዛሬ መግለጫ ሰጥቶ እንግዲህ ነጭ ውሸት ነው ብለዋል። በአጠቃላይ በሀገሪቱ ያለውን ወቅታዊ ሁኔታ እየተከታተሉ ነውና እስቲ የደህንነት መስሪያ ቤቱ ካወጣው መግለጫ እንጀምርና በአሁኑ ወቅት ህወሓትና ብልጽግና ጠቅላይ ሚኒስትር አብይ አህመድ የሚመሩት ገዢ ፓርቲ ያሉበት ፍጥጫና እየመጡ ያሉ የሽብር ስጋቶች የሚሰጡ መግለጫዎች እንዴት ያዩዋቸዋል እንደ ባለሙያ?
በጣም ጥሩ ነው። ስለጋበዝከኝ አመሰግናለሁ። እኔም ተከታትያቸዋለሁ። የብሔራዊ መረጃና ደህንነት አገልግሎት መስከረም 21 2013 የሽብር ጥቃት ለመፈጸም እንዲሁም አመፅና ግጭት ለመቀስቀስ በህቡዕ ሲሰራ የቆየ አንድ ቡድን ከነግብረ አበሮቹና ጦር መሳሪያዎቹ ይዣለሁ። የጥቃቱ ኢላማዎች ደብረ ዘይትና አዲስ አበባ በተለይ የኢሬቻ ማክበሪያ ቦታዎች ናቸው የሚል ነገር ተመልክቻለሁ። ከዚህ አንጻር ይሄ የሚጠበቅ ነው። በመሰረቱ የደህንነት ተቋሙ ያስቀመጠው የሚጠበቅ ነው። ሁልጊዜ እንደዚህ አይነት ድራማዎች ከበፊት ጀምረው documentary ፊልም እየተዘጋጀላቸው ሲሰሩ የቆዩ ናቸው። ጭፍጨፋና ሁከት ለመፍጠር ከሆነ የብልጽግና መንግስት በአማራ ህዝብ ላይ በኦሮሞዎች ወይም paramilitary በሚባለው አሁን ወደ paramilitary ቀይረውታል ቄሮን፣ እንዲሁም በመተከል ዞን ጉምዝ በሚባለው ህዝብ አማካኝነት የሚደረገው ጭፍጨፋ ትልቅ የሽብር አካል ነው። መንግስታዊ አካሉ ራሱ አሸባሪ ነው። ራሱ አሸባሪ ሆኖ የህብረተሰቡን ክፍሎች ለማሸበር ህብረተሰቡን ራሱ አሸባሪ ናችሁ ማለት ከህወሓት የተማረው ነው። ስለዚህ የዚህ ዋናው ዓላማ አንደኛ ምርጫ ስለደረሰ፣ የህዝብ ምሬት ስለበዛ፣ መንግስት ራሱ ስለፈራ፣ የህብረተሰቡን ፍላጎት ማሳካት ስላልቻለ፣ አድሏዊ በመሆኑ፣ ህዝብን በማፈናቀሉ፣ በመጨፍጨፉ የተፈጠሩ ናቸው። በዚህ ስጋት ምክንያት ህዝባዊ ማዕበል እንዳይነሳ የተፈጠረ ነጭ ውሸት ብቻ ሳይሆን ተራ ድራማ ነው። ድራማው በራሱ ምንድነው መሰለህ፣ ከደህንነት ሙያ አንጻር አጻጻፉ እና የመረጃ አገላለጹ በራሱ የተሟላ አይደለም።
ምንድናቸው ጉድለቶቹ? እንግዲህ ነጭ ውሸት የሚለው እንግዲህ በህወሓት በኩልም የተሰጠ መግለጫ አለ። ግን ከህወሓት ባህሪ አኳያ ጊዜና እድል ሁኔታ ቢያገኙ በሚጠሉት ላይ ምን ሊያደርጉ እንደሚችሉ እንግዲህ ከዚህ በፊት በስፋት አንዳንድ ነገሮችን አንስተን ተነጋግረናል። እንስሳ መርዝ ሳይቀር እስረኞች ላይ ጉዳት ያደርሱ እንደነበረ ከዚህ ቀደም የገለጹት ነገር አለ እና ህወሓት በ4 ኪሎ ያለው ኃይል ከስልጣን በምንም መንገድ እንዲወገድ እንደውም አሁን የህግ ክፍተት አገኘው ብሎ ደግሞ ህገወጥ ነው ማብቃት አለበት ጊዜው እያለ ነው። ህወሓት እንዲህ አይነት ድርጊት ሊፈጽም አይችልም። አንዱ መነሻ እንግዲህ ከኦነግ ሸኔ ጋር ያላቸውን ግንኙነት በተመለከተ ያው አደባባይ ሚስጥር ነው። እዚህም ሀገር ውጭ ሀገር በጋራ ሰልፍ እስከ መውጣት የደረሱበት ሂደት አለ። አገር ቤትም ያለውን ሁኔታ የሚታወቅ ነው። ኦነግ ሸኔም ደግሞ ህወሓት የኦሮሞ ወጣቶችን ሲገል ሲያስር በነበረ ጊዜ አንድ ጥይት ያልተኮሰ ኃይል እንግዲህ እነሱ ከአራት ኪሎ ከተባረሩ በኋላ የመጣ ኃይል ነው። ይሄንን እውነታ በአንድ በኩል አለ፣ በሌላ በኩል መንግስት ስልጣን ላይ ለመቆየትና ምርጫውን በሚፈልገው መንገድ ለማካሄድ ደግሞ ፍላጎቶች አሉ። ሁለቱ ኃይሎች የሚሰጧቸው የተለያዩ መግለጫዎች አሉ። ከዛ በመነሳት የደህንነት መስሪያ ቤቱ እንደ ተቋም የሰጣቸው ድራማ ነው ለማለት መነሻው ምንድን ነው?
መነሻ ምን መሰለህ? አንደኛ ትግራይ ድረስ ሂደው ከሚሰለጥኑ ከትግራይ ይልቅ አንድ ሶስተኛ የሚቀርበው ወለጋ ነው። ወለጎች መንቀሳቀሻ ነው። ኦነግ ማለት ደግሞ ራሱ መንግስት ብሔራዊ ቤተ መንግስት ያለው ኦነግ ነው። በእኔ አረዳድ ይሄ ነው። እናንተ በተለየ አቋም ልትይዙ ትችላላችሁ። የኦነግ ፕሮግራምና ስትራቴጂ ብልጽግና ፓርቲ የሚያደርገው ስትራቴጂ ነው። እኛ በአስተሳሰብ ነው እንጂ ከኤርትራ በመምጣትና እዚህ አዲስ አበባ ቆይቶ ያንን ስርዓት በመምራት በመካከል ልዩነት አንፈጥርም። ስለዚህ ብሔራዊ ቤተመንግስት ያለውም ኦነግ ነው። የኦነግ መሪዎችም የጠቅላይ ሚኒስትር አብይ አማካሪ እኮ ሌንጮ የኦነግ መሪ ነው። በተለያዩ ዘርፎች የተመደቡ የኦነግ መሪዎች ናቸው። ኦነግ በነፃነት እንዲንቀሳቀስ የፈቀደውም ብሔራዊ ቤተመንግስት ውስጥ ያለው ስሙን የቀየረው የአብይ አስተዳደር ነው። ስለዚህ ራሱ መንግስት ኦነግ ነው። ኦነግ እንዴት በኦነግ ላይ ይሸፍታል? በሌላ በኩል 10 ክላሽንኮቭ ከትግራይ ከሚመጣ 1000 ክላሽንኮቭ ከወለጋ ቢመጣ አይቀልም? ወለጋ ከትግራይ ይልቅ አንድ ሶስተኛ ወይም አንድ አራተኛ ያህል በርቀት ይለያያሉ። የወለጋ ኦነጎች አዲስ አበባ፣ ደብረ ዘይት፣ ናዝሬት እና በሌሎች በሸዋ አካባቢ ይንቀሳቀሳሉ ከነትጥቃቸው። እነዚህ ሰዎች ለምን አይሰጡም? ከትግራይ 10 ክላሽ ከሚወስድ 280 ጥይት ከትግራይ 280 ጥይት ይመጣል። ቢያንስ 2 ሚሊዮን ወይስ ሌላ ሊመጣ አይችልም? በሌላ በኩል ገንዘብ ከትግራይ ነው የተሰጣቸው ተብሏል። እንዴ 28 ባንክ የዘረፈው እጅግ የከበረው በርካታ የሰው ኃይል ግን የሌለው ኦነግ ሸኔ ያለ አይደለም እንዴ? በርካታ ገንዘብ ያለው እንዴት ነው ከትግራይ ገንዘብ የሚወስዱ? በሌላ በኩል ከአሰራር አንጻር ከመንግስታዊ መዋቅር አንጻር የትግራይ ክልል የፍትህና ጸጥታ ቢሮ ኃላፊ ከ10 እና 15 ሽፍቶች ወይም በዛ አካባቢ ልዩ ሽብር ለመፈጸም ከተዘጋጁ ሌሎች ኃይሎች ጋር ቀጥተኛ ግንኙነት ያደርጋል ብለህ ታስባለህ? እንደነዚህ ያሉ ግንኙነቶች ሲኖሩ ወታደራዊ ስልጠናና የፖለቲካ ማማከር የሚሰሩ ሌሎች ከትግራይ ክልል ልዩ ኃይል ጋር በተሳሰረ የታጠቁ ኃይሎች ናቸው እንጂ የቢሮ ሰራተኛ አይደለም። የመንግስታዊ መዋቅሩን አለማወቅ ነው። ስለዚህ 280 ጥይት ለንግድ የሚንቀሳቀስ 10 ክላሽንኮቭ ምናልባትም የአማራ ሰዎች በየራሳቸው የታጠቁት አለበለዚያ ደግሞ ለንግድ የሚሰራ ነው። በመሰረቱ 500 ክላሽንኮቭ፣ 200፣ 100 ክላሽንኮቭ በወለጋ፣ በጋምቤላ፣ በጅማ መስመር ወይም በመተማ፣ በሶማሊያ ወይም ደግሞ በአይሻ ደወሌ ሲገባ አልኖረም እንዴ ወደ አዲስ አበባ ከነ መትረየሱ? እንዲያው ለንግድ ነው። ድራማ ነው የምልበት ምክንያት መሰልጠን ካስፈለጋቸው አዲስ አበባ የት ሄዶባቸው? እሺ ጥሩ፣ ወለጋ የት ሄዶባቸው ነው መቀሌ ድረስ የሚሄዱት? ወታደራዊ ስልጠና ለመስጠት ወለጋ ያለው ኦነግ ምን አንሶ ነው? ይሄ ስልጠና እኮ የክላሽንኮቭ ተኩስ ነው። የፈንጂ ተኩስ አይደለም። የሚሳኤል ተኩሶች አይደሉም። ወይም ሌሎች ረቀቅ ያሉ ዘመናዊ ወታደራዊ ትጥቆችን ለታጠቀ ኃይል የሚሰጥ ስልጠና እኮ አይደለም። የክላሽ ተኩስ ለማድረግ እኮ የአዲስ አበባ ሚሊሻም ይችላል። የክላሽ ተኩስ ለማድረግ እኮ ኦነጎች ይችላሉ። ከዚያም በዘለለ ያሰለጠኗቸው ህወሓቶችና ሻዕቢያዎች አይደሉ? ያሰለጠናቸው እዚህ ብልጽግና ውስጥ የተሰባሰበው ኃይል አይደለ እንዴ? ኦህዴድ አይደለ እንዴ? ስለዚህ እዛ ድረስ ለምን አስፈለገ? 280 ጥይት የትግራይ ክልል ይለግሳል ይመስላል? የአንድ ሰው የነፍስ ወከፍ ከአንድ ክላሽ ጋር የነፍስ ወከፍ ጥይት የሚታደለው ለአንድ ሰው በመደበኝነት 300 ጥይት ነው። ለ10 ክላሽንኮቭ ምን አላት? 20 ምናምን አንዳንድ መጋዘን እንኳን አልሞላም እኮ ማለት ነው። ስለዚህ ይሄ ድራማ ነው፣ ቀልድ ነው። እንደገና ወታደራዊ እውቀትና የ intelligence ክህሎት ከጎደላቸው ሰዎች የተጻፈ ነው።
ምንድን ነው የዚህ ዓላማ? ፍጥጫዎች አሉ፣ ወታደራዊ ግርግሮች አሉ። አንዱ ምሽግ ይቆፍራል፣ ቃሬዛ እያሸከመ ልዩ ኃይሉን የትግራይ ክልል በየጊዜው የተለያየ ወታደራዊ ትርኢት ያሳያል። በዚህ በኩልም እንግዲህ በአንድ በኩል መናፈሻ ምርቃት፣ በሌላ በኩል የፌዴራል ፖሊስ ደግሞ ለህዝብ ነው የቆመው ለማለት ያው ከየህንፃው ላይ እንጣጥ ይላሉ፣ ብሎኬት ባናታቸው ይሰብራሉ። የተለያየ ወታደራዊ ትርኢት ይታያልና እንደውም አገሪቱ ወዴት እየሄደች ነው፣ ምን እያደረጉ ነው የሚል አስተያየት ይሰጣልና የዚህ ሁሉ ድራማ ዓላማው ምንድን ነው?
ድራማው ሌላው ደግሞ በፖሊስ ተያዙ የሚለው ላጠናክርልህ። በፖሊስ ተያዙ የሚለው የደህንነት ተቋሙ የኦፕሬሽን መምሪያ አለው። ኮማንዶዎች ናቸው። በጣም ዘመናዊ የሆነ ትጥቅ ያላቸው ናቸው። የመረጃ ሙያና ዘመናዊ የተኩስ ልምምድን ከእስራኤሎች የወሰዱ ናቸው። ስለዚህ እንዲህ ያለውን አሸባሪ ሁልጊዜ የሚይዘው እንኳንስ ቡድን ግለሰብ የሚይዘው ይሄ operational ቡድኑ ነው። መግለጫው ላይ ግን የክልል 3 ፖሊስና የመከላከያ ሰራዊት ትብብር፣ ይሄ ተራ ወንጀል ነው። ይሄ በተራ ወንጀል ጊዜ የሚያዙ ናቸው እንጂ የደህንነት ተቋሙ የሚከታተላቸውን ሰዎች የሚይዝ ኃይል አይደለም። ይሄ በመሰረቱ ድራማ ያልኩህም አንዱ ለዚያ ነው፣ በሙያ የዳበረ ባለመሆኑ ነው። በሌላ በኩል ደግሞ ወሎ ሐይቅ ላይ ነው አሸባሪው የሚንቀሳቀሰው ምናምን እንደዚህ ይላል። 5 ቋንቋዎች ይችላል። አሁን ኦሮሞን ለማሸበር ሶማሊኛ፣ አፋርኛ፣ አረብኛ መቻል ምን አስፈለገ? ይኸውልህ እና ዝም ብሎ ድራማ ነው። ትልቁ ነገር ወደ ቁም ነገሩ ስንሄድ በአጠቃላይ የተሰራው ይሄ የተጻፈበት ዓላማ ህብረተሰቡን ለማሸበር፣ ከጎኑ ለማሰለፍ፣ በውስጡ ጥላቻና መነሳሳት ያለውን ህብረተሰብ ለማሸማቀቅ ከዚህ ዓላማ በመነጨ ነው። ይህንን ዓላማ የሚያጠናክር ምን ነገር አለ መሰለ? የኦሮሚያ ክልል ዛሬ በ22 መስከረም 22 በማግስቱ ደግሞ 503 ሰዎች ሽብር ሊፈጥሩ ስላሰቡ አስሬያለሁ ብሏል። 14 ክላሽንኮቭ፣ 26 ቦምብ፣ 103 ሽጉጦችንም ይዣለሁ ይላል። ይህን የሚለው የኦሮሚያ ክልል ኮሚሽነር አራርሳ መርዳሳ ነው። ተመልከተው እንግዲህ ምን ያህል አየህ የደህንነት ተቋሙና የኦሮሚያ ክልል ፖሊስ እንዴት ተሳስረው እንደሚፈጽሙትና ህብረተሰቡን እንደሚያሸማቅቁት ተመልከታቸው። አየህ በአዲስ አበባ ከተማ አሁን እየተነጋገርን ባለንበት በዚች ባለፈችው 3 ቀናት 1225 የአዲስ አበባ ነዋሪዎች በተለይ ደግሞ አማራ የሆኑ ሰዎች ታስረዋል ያለኝ መረጃ። ይሄ ማለት አንደኛ በኢሬቻ ባህል ሊከሰት ይችላል በሙስሊም እና በክርስቲያኖች በሚል አንዱ ተቃውሞ ለማርገብ የተደረገ ነው። ብዙ ጊዜ በህወሓት ዘመን አይተህ ከሆነ እኔ ከማውቀው ተነስቼ ነው የምነግርህ። ምርጫዎች ሊከናወኑ ሲሉ፣ በዓላት ሊከናወኑ ወይም ደግሞ የተለያየ የመንግስት በዓላት በሚከናወኑበት ጊዜ በርካታ መንግስትን ይነቅፋሉ የሚባሉ እየታሰሩ የተፈቱ ወይም ደግሞ በክትትል ስር ያሉ ሰዎች ተጠራርገው በሙሉ ይታሰራሉ። ያ ምርጫ ወይም ያ በዓል አከባበር ሲያልቅ ይፈታሉ። የእንዲህ አይነት ድራማ ቀጣይ ክፍል ነው ይሄኛው ለማለት ነው። በሌላ አንተ ወዳልከኝ ልሄድ። ፏፏቴ ምረቃ አለ፣ የሰራዊት እንቅስቃሴ አለ፣ የመሳሰለ ብለኸኛል። ትክክል ነው፣ ትክክል ነው። ፏፏቴው በመቶ ሚሊዮኖች በሚቆጠር ገንዘብ ነው የተሰራው። ግን በመቶ ሚሊዮኖች በሚቆጠር ገንዘብ የሚሰራው ፏፏቴ የትኛው ህብረተሰብ ባለበት መሰለ? 89310 መጠለያ አልባ የሆነ የአዲስ አበባ ከተማ ነዋሪ፣ 23600 በልመና የሚተዳደር የአዲስ አበባ ከተማ ነዋሪ፣ 500,000 ከኦሮሚያ፣ ከቤንሻንጉል፣ ከደቡብ እና ከተለያዩ አካባቢዎች ተፈናቅሎ በተለያዩ ክልሎች የሰፈረ የአማራ ብሔር ተወላጅ ባለበት ነባራዊ ሁኔታ ነው ይህንን መዝናኛ የሰራው። ህገወጥ መንግስት ሁልጊዜ ህዝቡ ራሱ ጠላቱ ነው። ህዝባዊ የጠላትነት ስሜት ያለው መንግስት በመሆኑ እነዚህን ተግባራት ሰርቷል። እንዳልከው ከፎቅ የሚወረወሩ ብሎኬት በጭንቅላታቸው የሚሰብሩ የመሳሰሉ ነገሮች አይተናል። ይሄ የማስፈራራት ነው። ሁልጊዜ አንድ መንግስት በውስጡ ቅንቅን ሲበላውና ሊፈርስ ሲዘጋጅ የሚያሳያቸው የፍርሃት ምልክቶች ናቸው። ህብረተሰብን እያስፈራራ አሸማቆ የሚቀጥል መስሎት የሚያደርጋቸው ክንውኖች ናቸው። 365,000 ልዩ ኃይል እኮ አሰልጥኗል። 200,000 paramilitary ወይም ህገወጥ የሆነ conventional army ያልሆነ ቄሮን ሰብስቦ በተለየ ሁኔታ አሰልጥኖ በአዲስ አበባ ከተማና በዙሪያዋ በህገወጥ መንገድ የህብረተሰቡን 95,000 ቤት ዘርፎ ሰጥቶ 24,000 ካሬ ሜትር ቦታ ደግሞ ሰጥቶ በሌላም ሌላ ድጋፎች እያደረገ የየቀበሌው ህብረተሰብ ደግሞ ገንዘብና እህል እያዋጣ እንዲሰጥ እየተደረገ የሚቀለብ እኮ ከወለጋ፣ ከሸዋ፣ ከባሌ፣ ከአርሲ እና ከሐረር የተጠራቀመ የኦሮሞ ወጣት አለ። ይሄ ማለት የስጋቱ ከፍተኛው አንዱ ችግር ነው ማለት ነው የምታስቀምጠው። ስለዚህ ወንድሜ ባለፈው እንዳየኸው 650 የ military መኪኖችን ገዝቶ ያስረከበ ነው በ24 ቢሊየን ብር። አየህ፣ እነዚህ ሁሉ ለማኞች፣ እነዚህ ሁሉ ችግረኞች ባሉባት ሀገር ይሄ ማለት የስጋት ምንጭ ነው። ስጋት የሌለው መንግስት ግን ህብረተሰቡ የዕለት ጉርሱን እንዲያሸንፍ ቅድሚያ ይሰጣል ከወታደራዊ አገልግሎትና ጡንቻ ከማሳየት ባለፈ። እና የሰሞኑ የኦሮሞዎች ድንጋይ መስበር፣ ከፎቅ ላይ መወርወር የመሳሰለ ይሄ ሁሉ የእምቧይ ካብ ነው።
አቶ አያሌ፣ በይፋ የሚታየው እንግዲህ በሁለቱም በኩል ከቃላት ጦርነት የዘለለ ዛሬ የፌዴሬሽን ምክር ቤት እንደውም የትግራይ ክልል መንግስት አሁን ከህወሓት አልፎ የክልሉ መንግስት ራሱ ህገወጥ እንደሆነ፣ የክልሉ መንግስት ማፍረስ የሚያስችል የህግ መሰረት እንዳለና ተጠሪነቱ ለፌዴራል መንግስት የሆነ የክልል መንግስት ለማቋቋም፣ ጊዜያዊ መንግስት ለማቋቋም ፍላጎት እንዳላቸው ሁሉ ሂደት አለ። ይሄን ተግባራዊ ያደርጉታል አያደርጉትም እንግዲህ በየጊዜው ከወረቀት ከማስፈራሪያ ባለፈ ህወሓት ላይ ጠንከር ያለ እርምጃ አይወሰድም እና ይሄ በቂ ኃይል ካለ፣ ይሄ ሁሉ ወታደራዊ አቅም ካለ የህወሓት መሪዎችን ለምንድን ነው እንደተባለው በዚህ ደረጃ ለሽብር የሚንቀሳቀስ ቡድንን ለምንድን ነው በቁጥጥር ስር የማያደርጓቸው? ለምንድን ነው ህጋዊ እርምጃ የማይወሰድባቸው?
አይወሰድባቸውም። ምክንያቱም ሁለቱም አንድ ናቸው። ውሸታቸውን ነው። በውጭ ያለውን ህብረተሰብ ለማደናገርና በተለይ አማራ የሚባለውን እየጠፋ ያለ ህዝብ፣ እየደህየ ያለ ህዝብ፣ እየተፈናቀለ ያለ ህዝብ ለማደናገርና ያለውን የኦሮሞ መንግስት ተጠናክሮ እንዲቀጥል ለማድረግ ታልሞ ሁለቱም እየተናበቡ የሚሰሩት ነው። ለምሳሌ ከአንድ ወር በፊት ትዝ ይልህ እንደው ወይም ከ3 ሳምንታት በፊት አብይ አህመድ ዶክተር ደብረጽዮን ጥሩ መሪ ነው፣ ይህንን ሰው የትግራይ ህዝብ ሊደግፈው የሚገባ ነው ያለውን አስታውስ። ምርጫው ከተጠናቀቀ በኋላ ከቀናት በፊት 4-5 ቀናት በፊት ደግሞ እንደምታስታውሰው ዶክተር ደብረጽዮን በምርጫው በማሸነፉ ደስተኛ ነኝ፣ አብረንም እንደምንሰራ ተስፋ አለኝ። ይህስ እንዲያው አያሳየንም የተወሰነ ፍንጭ? ሁለቱ ልዩነት የላቸውም። ሁለቱ አንድ የሚያደርጋቸው በጸረ ኢትዮጵያዊነትና በጸረ አማራነት አቋም ነው። ስለዚህ አማራ እስካለ ድረስ የሁለቱ ልዩነት አይፈጠርም። አማራ ሲጠፋ ብቻ በጥቅም ሊጋጩ ይችላሉ፣ በግዛት ሊጋጩ ይችላሉ፣ በስልጣን ሊጋጩ ይችላሉ። እንዲያውም የትግራይ መንግስት ምን ፍላጎት አለው መሰለህ? ውሸት ነው። አሁን የትግራይ መንግስት እያሰለጠነ ነው፣ ሊዋጋ ነው፣ እንደዚህ ነው። ለምን ይዋጋል? ለምን ይዋጋል? Covert action ወይም አንድን መንግስት እኮ ለማስጨንገፍ እኮ ሁለት ሰው መላክ ነው። ምን ያውቁታል እኮ አብይን በሰው ቆልምመው ይደፉታል እኮ ይህን ሰውዬ። ምን አስፈለገ ያ ሁሉ ሰራዊት? አሁን ይሄንን የኦሮሞን ጠርቶ የትግራይ አምስት ወታደሮች ቢመጡ የሚነዱት ነው። ኬንያ ያደርሱታል። ደብረጽዮን ያለውን አትርሳ። የዛሬ ዓመት ኬንያ ያደርሱታል። አሁን ከፎቅ መወርወር፣ ድንጋይ በራሱ መስበር፣ ድንጋይ አይደለ ራሱ ሰራዊቱ ራሱን በራሱ ነው የተሰባበረ ብለህ ውሰደው። ይሄ ዝባዝንኬ ነው። ዞሮ ዞሮ ግን ልነግርህ የምችለው ፈልገው
አያሌው፣ አሁን እኮ የጠቅላይ ሚኒስትር አብይ አህመድ አስተዳደር ሀገሪቱን ወደ ዲሞክራሲያዊ እንግዲህ የማሻገሩ ጉዳይ ሌላ ጥያቄ ሆኖ ግን ስልጣኑም በወታደራዊ መንገድም ቢሆን አጠናክሮ የሀገር ህልውናን ለማዳን እየተንቀሳቀሰ ነው። ህወሓትን እንደውም ይሰብርልናል ብለው የሚያስብ ኃይል አለ። በሌላ በኩል እንግዲህ ህወሓት ባለፈው 27 ዓመት የፌዴራል መንግስቱን ስልጣን በበላይነት በተቆጣጠረ ጊዜ ምን ሲያደርግ እንደነበር ይታወቃልና አሁን መተከልም ሆነ ሌሎች አካባቢ ካሉት ግጭቶች ጀርባ የህወሓት እጅ የለበትም እያሉኝ ነው።
በፍጹም የለበትም። ራሱ ኦህዴድ ነው እያስፈጸመው ያለ። የትግራይ እጅ የነበረበት ድሮ ነው። ትግራይ ቦምብ ተክላ ሄዳለች። ትግራይ የተከለውን ቦምብ አሁን ብልጽግናዎች እያስፈጸሙት ነው። ትግራይ ተክሎት የሄደውን ቦምብ አሁን ህብረተሰቡ የነበረውን ጥላቻና ጥቅም እያስፈጸመ ነው። ውሸቱን ነው። ብልጽግናዎች ብአዴኖች የሚሉትን አትስማ። እነሱ ሁልጊዜ ህብረተሰቡ ምን መሰለህ፣ አንድ ጊዜ ጅብ ያየች አህያ የቤት እንስሳ ባየች ቁጥር ሁሉ ጅብ ይመስላታል ነው። የኢትዮጵያ ህዝብ አሁን ህወሓት የሚባለውን ህብረተሰብ በተለየ ህወሓት የሚባለውን አንድ ቡድን ስለጠላ ሁልጊዜ ህወሓትን በመጥቀስ ብቻ እያስፈራራህ መኖር አትችልም። ይቺ ድራማ ናት። አሁን ህወሓት የለም። አሁን እየፈጀን ያለ ኦሮሞ ነው። እየፈጀን ያለ አብይና አብይ የሚመራው አብይ እኮ ወንድሜ ውጭ ለሞቱ ሰዎች እግዚአብሔር ያጽናችሁ እያለ ሲጽፍ በሀገራቸው በራሱ ዘመዶች በራሱ ትእዛዝ በሽመልስ አብዲሳ ትእዛዝ ያለቁትን እኮ አማራዎች አዝናለሁ እንኳን ያላለ መሪ ነው። ወደ ዲሞክራሲ ይመራናል ብለው የሚያስቡ እነሱ ኦሮሞዎች ናቸው፣ ወይም ዘገምተኞች ልንላቸው እንችላለን። አማራ ይህንን ያስባል ብዬ እኔ አላምንም። ከማለቅ በላይ ማስረጃ ስለሌለ።
አቶ አያሌው፣ በአብዛኛው እንግዲህ በኦሮሚያ በኩልም የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ ለሁለት ለሶስት የመከፈል ነገር አለ። እውነተኛ ኦነግ ነን የሚለው ኃይልም ጠቅላይ ሚኒስትር አብይ አህመድ ላይ ያላቸውን ጥላቻና ቅሬታ እየገለጹ አለ። በውጭም የሚገኙት የተወሰነ ተቃውሞ አላቸው። እንግዲህ የነ ጀዋር ቡድንም ከፍተኛ ተቃውሞ እንዳለውና ይሄ ሁሉ ግርግር እንደውም እነሱን ለማስታገስ ጠቅላይ ሚኒስትሩ ኢትዮጵያዊ ስለሆኑ የጠቅላይ ሚኒስትሩን ኢትዮጵያ አጀንዳ በመቃወም ነው። ሌላው ቀርቶ እንግዲህ ነፍጠኛ እያሉ ይከሷቸዋል። እና ይሄን ተጨባጭ ሁኔታ ወደ ጎን ማድረግ ይቻላል? ምንድነው ዓላማውስ?
አዎ ይቻላል።
ፍላጎታቸው የጠቅላይ ሚኒስትሩ ፍላጎት ምንድነው? ወዴት ለመሄድ ነው?
የጠቅላይ ሚኒስትሩ ፍላጎት ባሌ ሄዶ ብልጽግና የኦሮሞ ነው ነው ያለ፣ የኢትዮጵያውያን አላለም። የጠቅላይ ሚኒስትሩ ፍላጎት ከአንድ ዓመት በፊት ይህን አዲስ አበባን ከ125 እና 150 ዓመታት በፊት ኦሮሞዎች በግፍ የተጨፈጨፉበትና የተወገዱበት ምድር ነው፣ እናም ለኦሮሞዎች እናስረክባለን ነው ያለ። ይሄ እኮ ማስረጃ ነው። በሌላ በኩል ህግና ስርዓት ያላስከበረ መንግስት እንዴት ዲሞክራሲን ያሰፍናል ብለህ ታስባለህ? ዲሞክራሲ ቅንጦት ነው። በኢትዮጵያ ነባራዊ ሁኔታ የሚያስፈልገው ህግና ስርዓት ማስፈን፣ ቀጥሎ ደግሞ ህብረተሰቡ ዳቦ በልቶ እንዲያድር ማስቻል ነው። ወታደር መገንባት ድራማ መስራት አይደለም። Documentary ፊልም መስራት አይደለም። እየሄደ ሊስትሮ መሆን አትክልት መትከል አይደለም። ለኢትዮጵያ ህዝብ የሚያስፈልገው እንዲመራ ነው እንጂ እሱ አትክልት እንዲተክል አልነበረም። በሌላ በኩል ልንገርህ፣ አሁን የነ ጆሃርና የጆሃር ደጋፊዎች የሚሉትን በውጭ ሆነው ይሄ ነፍጠኛ ነው፣ ይሄ እንደዚህ ነው፣ ከዚህ በላይ ምን ያደርግላቸው? ትልቁ ነገር ምንድነው? በምርጫ የነዚህ ሰዎች የጆሃርም ሆነ የነ ሕዝቅኤል ገቢሳ የሌሎችም ስሜትና ፍላጎት ምንጩ በምርጫ አሸንፈን ስልጣን የመያዝ ፍላጎት ነበረ፣ አንደምታ ነው።
አቶ አያሌው፣ እንግዲህ ህወሓት በዓላት በሚመጡ ጊዜ የሚቃወሙትን ሰዎች ለማሰር እንዲህ አይነት ግርግሮች፣ ሽብር ሊፈጸም ነው፣ ረብሻ ሊነሳ ነው የሚል ተደጋጋሚ መግለጫ ይሰጥ ነበር። ልክ ትላንት የጠቅላይ ሚኒስትር አብይ አህመድ አስተዳደር የደህንነት መስሪያ ቤት እንደሰጠው አይነት መግለጫ ያው የለመድነው ነገር ነው። ያኔም ጠመንጃ ይሰበስባሉ፣ የሆኑ ሰዎች ግድግዳ አስደግፈው ፎቶግራፍ ያስነሳሉ፣ ፊልም ይቀረጻል፣ ኡኡ ይባላል። በተወሰነ ቀን ደግሞ የዛ ተከታትሎም ፍርድ ሲደረግ አይታይም፣ የሚፈለጉ ሰዎች ይታሰራሉ። እና እስቲ ደህንነት መስሪያ ቤት ውስጥ እንዲህ አይነት በዓላት በሚመጡ ጊዜ እንዴት ነው ይሄ ተልእኮ የሚሰጠው? እንዴት ነው የሚፈጸመው?
ጥሩ ነው። መጀመሪያ በጠየከኝ ነገር ስለ ምርጫው በተመለከተ አብስዬ ልንገርህ ወደዚህ ከመምጣቴ በፊት። እና ምርጫውን በተመለከተ ኮሮናን አስመልክቶ ተገላገልኩ ብሎ አስቸኳይ ጊዜ አዋጅ አወጀ። ምርጫው እንዲራዘም አደረገ። የምርጫውን መራዘም ህወሓትም እነ ጆሃርም እነ ልደቱ አያሌውም ሌሎችም ተቃወሙ። የእነዚህ ሰዎች ሁሉ ፍላጎት የስልጣን ጥያቄ ነው፣ ሌላ አይደለም። ለህብረተሰቡ አስበውለት አይደለም። ያለፉት 6 7 ምርጫዎች እኮ ህዝብ ሲያልቅ፣ ሲፈናቀል፣ ሲታሰር፣ ሲሸማቀቅና መከራ ሲያይ ነው የኖረው እንጂ የራሱን መሪ መርጦም አያውቅም። አሁንም ቢመጣ ምርጫው ትርጉም የለው። የአሁኑ ምርጫ እስክንድርን አሰረ፣ ጆሃርና በቀለ ገርባንም አሰረ፣ ሌሎችንም አሰረ። ካሰረ በኋላ አዋጁንም አነሳ፣ ምርጫ ማካሄድ ይቻላል አለ። አሁን ይሄ የልጅ ጨዋታ ነው። በመሰረቱ ኮሮና እየባሰ ነው የሄደው እንጂ አላነሰም። አሁን በኢትዮጵያ ውስጥ ይሄ ባለበት ሁኔታ ምርጫ መፍቀድ ምን ያህል የሚፈራቸውን ሰዎች ካሰረ በኋላ የሚያወጀው አዋጅ መሆኑን ታያለህ። በሌላ በኩል ምርጫውም ቢሆን የሚከናወነው ኦሮሞዎችና ኦሮሞዎች በመሸናነፍ ላይ ካልሆነ በስተቀር ቀሪው የኢትዮጵያ ህዝብ የሚጠቀምበት አይደለም። በተለይ የአማራ ህዝብ ደግሞ ይልቁንም ህጋዊነቱ ባልተጠበቀ መንግስት እስካሁን ድረስ ሲያልቅ ቆይቷል። ህጋዊነቱን በምርጫ ያረጋገጠው የብልጽግና መንግስት ደግሞ ሲቀጥል የአማራ ህዝብ ሙሉ በሙሉ ግዛቱንም ያጣል፣ ከምድረ ገጽም ይጠፋል። ምርጫው በዚህ ሁኔታ ነው። የትግራይን በተመለከተ ምርጫዋን አጠናቃለች። ከምርጫ አንጻር ምርጫዋን ያጠናቀቀችው በአንቀጽ 39 መሰረት የራስን እድል በራስ የመወሰን ስልጣኗን በህገ መንግስቱ አንቀጽ መሰረት እውን ለማድረግ ነው። ከዚያስ በኋላ እንዴት ትቀጥላለች? ከብሔራዊ መንግስት የሚተላለፈውን ባጀት፣ የንግድ እንቅስቃሴ፣ በሀገር ውስጥ ያሉትን ኢንዱስትሪዎችና የንግድ ተቋሞቻቸውን እንደዚሁ ጥረትም ሌሎች የትግራይ ኩባንያዎችና ግለሰቦች ሳይቋረጥ መቀጠል እንዲችሉ ደግሞ በኮንፌዴሬሽን ይቀጥላሉ። በኮንፌዴሬሽን ኢትዮጵያ ጋር በኮንፌዴሬሽን ነው መቀጠል እንጂ ከዚህ በኋላ አንድ ክፍለ ሀገር አካል ሆኜ አልቀጥልም ማለት ትችላለች። ወደዛም እየሄዱ ነው። ከዚህ በኋላ ያለው የአዲስ አበባ መንግስት አይመራንም እያሉ ነው። ይሄንን ትናንት ከትናንት ወዲያ መግለጫ ሲሰጡ አይቻቸዋለሁ። ትክክል ነው፣ ያስኬዳል። ወደዛ ነው የሄዱት። የታገሉትን መጀመሪያ ይሄ ነው። የደህንነት ተቋሙን በተመለከተ የጠየቀኝ ጥያቄ አለ። የደህንነት ተቋሙ ችግር አለባቸው የሚላቸውን እንደ ኢላማ የሚያዙ ሰዎችን አስቀድሞ የመለየት ስራ ይሰራል። የመለየት ስራ ከሰራ በኋላ ለፖሊስ አባላት ሪፖርት ያደርጋል። ምርጫ ወይም የተለያዩ ዝግጅቶች በሚደረጉበት ጊዜ፣ ሌላው ቀርቶ የአፍሪካ አንድነት ድርጅት በሚከናወኑበት ጊዜ እየሰበሰቡ ያስራሉ። ይሄ እየሰበሰቡ ማሰር የደህንነት ተቋሙ ብቻ አይደለም፣ የመከላከያም የፖሊስም ስራ ነው። የደህንነት ተቋሙ በተለየ ሁኔታ ሽብር ይፈጥራሉ ወይም ችግር ይፈጥራሉ፣ በመንግስት ላይ አደጋ ያደርሳሉ፣ ህብረተሰብን ይቀሰቅሳሉ፣ ያነሳሳሉ ብሎ የሚያምናቸውን በፖሊስ ነው የሚጠቆመው። በዚያ መሰረት ይደረጋል። በደህንነቱ የኦፕሬሽን መምሪያ በኩል ባሉ የ operational ሰራተኞች የሚደረገው የአፈና የአያያዝና ሌሎች ተግባራት በተመለከተ ግን በጣም ቁልፍ የሆኑ ከመንግስት ጋር የማይግባቡ፣ በህቡዕ አደረጃጀት የሚንቀሳቀሱ ወይም ወታደራዊ አቅም አላቸው ተብሎ የሚገመቱ ወይም በህብረተሰቡ ዘንድ ተደማጭ የሆኑና አደጋ ያደርሳሉ ተብለው የሚታወቁ ፖለቲከኞች በሚሆኑበት ጊዜ እነሱን አፍኖ የማሰር፣ የማቆየት፣ እንዳስፈላጊነቱም እስካሁን በፊት ከዓመት ከ3 ከ4 ዓመት በፊት ስገልጸው እንደነበረው በዚህ አይነት ሁኔታ የመጨረስ ተግባር ይፈጽማል። ስለዚህ የተለመደ ድራማ ነው በሚል ነው።
የመጨረስ የሚሉኝ መግደል ማለት ነው።
ይገሏቸዋል፣ ይጎዷቸዋል። ከመግደልም አልፎ ከፊሎችን ደግሞ የአካል ጉዳተኛ አድርገው ከፊሎቹን መልምለውም ያስወጣቸዋል። ይሄ ተግባር አሁንም ቀጥሏል። በብልጽግና ፓርቲ እስር ቤት የሚገቡ ሰዎች ይሰቃያሉ። እስር ቤት የሚገቡ ሰዎች ይመለመላሉ፣ ያለ ውዴታቸው ይፈናቀላሉ፣ ማስፈራሪያም ይደርስባቸዋል። ተመሳሳይ ተግባራት ይፈጸማሉ። ለነገሩ የብልጽግና ሚስጥር ለወደፊቱ ሊወጣ የሚችል ሰፊ የሆነ ህዝባዊ መሰረት ያጣ ከባድ ችግር ውስጥ የገባ መንግስት መሆኑን ነው ልገልጽልህ የምፈልገው።
አቶ አያሌው፣ እንግዲህ ምናልባት በዚህ ሁኔታ ውስጥ ምርጫውም ተስፋ የለውም የሚል ነገር ነው፣ ከህወሓት ጋርም በስልት እየተናበቡ የሚሰሩት ነው ብለዋል እና በአደባባይ እንደሚታየው እንግዲህ የተካረረ አይነት አቋም ያለበት ሁኔታ ነው ያለው። በሌላ በኩል ገልጸውታል፣ ዋና ዋና የሚባሉ ተቃዋሚዎች የታሰሩ ያለበት ሂደት አለ። እነ እስክንድር ላይ የቀረበው ክስ ምን ያህል አሳፋሪ እንደሆነና ሌላው ቀርቶ ፍርድ ቤቱ መልሳቸው አሻሽሉ እስከ ማለት የደረሰበት ሂደት አለ። አሁን ባለው ተጨባጭ ሁኔታ የደህንነት መስሪያ ቤቱ ምን ለማሳካት ነው። እንግዲህ ከዚህ ቀደም የህወሓት የበላይነት ያለበትን አገዛዝ ለማምጣት ነበር ሲሰራ የነበረው፣ እስከ መጨረሻ ድረስ በዛው ሂደት ነው የቀጠሉትና ህወሓትን አሁን ካሉት ትርምሶች ውስጥ ተጠያቂ አለማድረግ ይቻላል ወይ?
በፍጹም ተጠያቂ የሚሆነው ህወሓት ተጠያቂ የሚሆነው እሱ ፈልፍሎ ያስቀመጣቸው ሰዎች፣ ተቋማትና ድርጅቶች አሁን ያንን የህወሓትን ፍላጎት እያስፈጸሙ መቀጠላቸው ነው። ለምሳሌ ሰዎች የምንልህ እነ አብይን ነው። አብይን የፈጠረው ህወሓት ነው። ሌሎችንም የፖለቲካ መሪዎች እነ ገዱን፣ እነ ደመቀን፣ ሌሎችንም ቢሆን የፈጠራቸው ህወሓት ነው ተክሎብን የሄደው። እነሱ በሚፈልጉት መንገድ አሁንም እየፈጸሙ ነው። Of course ያንን እያደረጉ ነው። በተረፈ ግን ህወሓትም ሆነ ብልጽግና የሚለያዩ አይደሉም። ሁለቱም የመሬት የግዛት ተስፋፊነት ፍላጎት አላቸው። የግዛት ተስፋፊነት ስንል ትግራይ ወይም ህወሓት የጎንደርን መሬት ከፊል የወሎን መሬት የመውሰድ፣ የኦሮሞ ብልጽግና ወይም የኦነግ መንግስት ኦነግ ሸኔ እያሉ የሚያታልሉን ውሸታቸውን ነው። ኦነግ ሸኔ የሚባል የለም። ራሱ ብልጽግና ኦነግ ሸኔ ነው። ኦነግ ሸኔ የተለየ የፖለቲካ ድርጅት ወይም ደግሞ ጸረ መንግስት ቢሆን ለምንድን ነው በሽብር ህግ የማይከሰሰው? ለምን ከሀገር እንዲወጣ አይደረግም? ወይ ለምን አይደመሰስም? ሌላው ቀርቶ የአማራ ተማሪዎችን 17 ሴት ተማሪዎችን ይዞ አግቶ ሲገል፣ ሌሎችንም እንደዚሁ ሲያሸብርና ሲጨፈጭፍ፣ 28 ባንክ ሲዘርፍ የተቃወመው የለም። ይሄ ማለት የአስተሳሰብ የስትራቴጂና የፕላን ግንኙነት እንዳለ ነው የምታየው። ስለዚህ ውሸት ነው። ለምን መሰለ አሁን የአብይ መንግስት ትግራይ ውስጥ ያለውን 1.5 ሚሊዮን የትግራይን ልዩ ኃይል መከላከል ይችላል ብለህ ታስባለህ? ጦርነት ከፈለጉ ደግሞ ያንን ሁሉ ህዝብ ውስጥ አስገብተው የኢኮኖሚ የሰው ኪሳራ ለምን እነሱ እኮ አንድን መንግስት እንዴት ማስጨንገፍ እንደሚቻል ልምዱ አላቸው። እነ ደብረጽዮንን እኮ እስራኤሎችም አስተምረውታል፣ የዚህ ሀገር ሰዎችም አስተምረውታል፣ ሌሎችም አስተምረውታል። እንዴት አድርጎ የአንድን መንግስት የስበት ማዕከል መምታት ሲቻል ያ መንግስት እንዴት እንደሚፈርስ ያውቀዋል። ገብቶሃል? የአንድን መንግስት pillar ኦች ወይም ምሰሶዎች የት ላይ ሲመታ ያ መንግስት እንደሚፈርስ ይታወቃል። ምን አስፈለገ 1 ሚሊዮን ሰራዊት ማግበስበስ? ግማሽ ሚሊዮን አያስፈልግም እኮ። አብይን ሽመልስንና አንድ ሶስት አራት የሆኑ ኦሮሞዎችን እኮ ጭንቅላታቸውን ሲላቸው ሁሉም ይበተናል። ይሄ ሁሉ ዝም ብሎ ባለፈው አንድ ልጅ የተናገረው አለ በማህበራዊ ሚዲያ፣ ይሄ የቀርከሃ አጥር እኮ ነው ያየኸው አሁን ከተራራ ሲወርድ ምናምን ይሄ የቀርከሃ አጥር።
አቶ አያሌው እንግዲህ መቼም ይሄ ሁሉ ባለበት ሂደት ውስጥ ህወሓት መቀሌ መሽጓል። የተፈጠረው ተጨባጭ ሁኔታ ይታወቃል። እንግዲህ የነ ደብረ ጽዮንም እውቀት እኮ ከህዝባዊ አመፁና የህዝቡ ተቃውሞ እየጋለ ሲሄድ አላዳናቸውም። ስልጣናቸውን ለቀው ለመሄድ ለውጥ ለማምጣት ውስጥ ከነበረው ኃይል ግፊትም ሄደዋል። ቃሉን የማጠፍ ሁኔታና እርስ በርስ የመካካድ ነገር ለውጥ አምጥቻለሁ ወይም ለውጡን እመራለሁ ያለው ኃይል በግልጽ የሚታይ ነው። ሰኔ 15 እና ከዛ በኋላ የተፈጠሩት ሁኔታዎች በደንብ ማየት ይቻላል። በአጠቃላይ እንግዲህ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በከፍተኛ ደረጃ ታዋቂ ሰዎች ይገደላሉ። እንግዲህ የአማራ ክልል የሰኔ 15 ግድያ አለ፣ አዲስ አበባ የነ ጀነራል ሰዓረ ግድያ አለ፣ እነ ጀነራል አሳምነው ግድያ በማግስቱ ሰኔ 16 የተገደሉበት ሂደት አለ፣ የኢንጂነር ስመኘው፣ ሌሎችም እንግዲህ አሁን አርቲስት ሃጫሉ፣ ጀዋርም ራሱ ልገደል ነው ብሎ ነበርና እንዲህ አይነት ነገሮች ከዚህ ቀደም እንዲህ አይነት ያው የተለያየ ስም ተሰጥቷቸው ይሄንን ተግባር በደህንነት ውስጥ የሚፈጽም ኃይል አለ። ይሄ ኃይል ይታወቃል ወይ? በሌላው የሰራዊቱ አካል ይታወቃል? ከነዚህ ግድያዎችስ ጀርባ የጠቅላይ ሚኒስትር አብይ አህመድ እና የህወሓት እጅ የለበትም ብሎ ማሰብ ይቻላል? እነሱ እንደሚሉት ኦነግ ሸኔና ህወሓት ብቻ ነው የአርቲስት ሃጫሉን ግድያ ኃላፊነት ያለበት፣ ሌሎችም ግድያዎች ተጠያቂ አይደለም?
ትክክል ነው። ጥሩ ጥያቄ ነው የጠየከኝ። ዞሮ ዞሮ ይሄንን እንድመልስልህ ከአንድ ዓመት በፊት 91 የሚሆኑ አማራዎች በአርሲና በሐረር አካባቢ የተጨፈጨፉትን ማስታወስ ይቻላል። አሁን ይሄ የደህንነት ተቋሙ የጨፈጨፋቸው አይደለም። በዚህ ዓመት ወይም ደግሞ በ2012 ደግሞ ሐምሌ 23 ጀምሮ 381 በላይ ሰዎች ተገለዋል፣ በሺዎች ቆስለዋል፣ በ10 ሺዎች ተፈናቅለዋል። ይሄንን ታዲያ ኦነግ ነው የፈጸመው ወይም የደህንነት ተቋሙ ነው? አይደለም፣ አይደለም። ይህንን የፈጸመው በደህንነት ተቋም ውስጥ ትልቅ ልምድ ያዳበረ፣ ለስልጣኑ ሲል መስዋዕትነትን ከመክፈል ወይም ደግሞ በሌሎች ላይ ከመፍረድ የማይመለሰው 15 እና 16 በባህር ዳር እና በአዲስ አበባ በጀነራሉና በአስተዳደሮቹ የተፈጸሙ የተባሉት በደህንነቱ ሰዎች አይደለም።
ሰኔ 15
የተፈጸሙ የተባሉት በኦነግም በህወሓትም አይደለም። አለመሆኑን ለማወቅ የዛሬ ዓመት ከ90 በላይ በአርሲና በሐረር ያለቁ አማራዎች በቄሮች፣ በዚህ ዓመት ከ400 ያላነሱ ወይም ከ371 በላይ የሆኑ አማራዎች በ10 ሺዎች የተፈናቀሉና በብዙ ሺዎች የቆሰሉ ሰዎች ኦነግ አይደለም የፈጸመባቸው። ኦነግ ሸኔ እያሉ የሚያስወሩ የመንግስት አካላት አሉ። እነ ሽመልስ የሰጡት ትዕዛዝ ነው። ሽመልስ እኮ ለሻሸመኔው ከተማ ከንቲባ ህዝብ እያለቀ ነው ብሎ ሲነግረው አርፈህ ቤት ተኛ ምን አገባህ ነው ያለው። ይሄንን ራሱ ከንቲባው እያረጋገጠ ነው። ይሄ ማለት ብልጽግና እየፈጸመው ነው ማለት ነው። በአማራ ክልል ስለተገደሉትም ሆነ አዲስ አበባ ስለተገደሉት ሰዎች ወይም ጀነራል ተብዬ የትግራይ ሚሊሻዎች ተጠያቂው መንግስት ነው፣ ማንም አይደለም። ጣልቃ የገቡት እነሱ ናቸው። የአማራን ልዩ ኃይል 3000 በላይ የሚሆን ልዩ ኃይል ተጨፍጭፏል። እኛ ሁልጊዜ የምናየው ላይ የተቀመጡትን ሰዎች ሆኖ ነው እንጂ ከ3000 በላይ ልዩ ኃይል ተጨፍጭፏል። በጅምላ መቃብር ውስጥ ነው የተቀበሩት። ይህን ሁሉ ያስፈጸመው ይሄ መንግስት ነው። ስለዚህ የደህንነት ተቋሙ በአሁኑ ጊዜ እንደ ትናንትናው በህወሓት የነበረው አይነት መዋቅር አይደለም ያለ። በኦሮሞች 3/4 የኦሮሞ ሰዎች በአመራርነት የተሰማሩበት የደህንነት ተቋም ተፈጥሯል። ትግሬዎቹ ተነስተዋል። ልነግርህ የምችለው ከዚህ አንጻር ለኦሮሞ በሚመች መልኩ ስትራቴጂ ቀርጾ እየሰራ ያለ የደህንነት ተቋም ሆኗል። አማራም የሌለበት ትግሬዎቹም በቁጥር የቀነሱበት ኃላፊነታቸውን ያጡበት ሁኔታ ተፈጥሯል። ለምሳሌ ልንገርህ፣ የዛሬ 2 ዓመት አካባቢ የደህንነት ተቋሙ ለተወካዮች ምክር ቤት የደህንነትና የጸጥታ ዘርፍ ሲያቀርብ ሪፖርት በአማራ ክልል ከፍተኛ የሰው ኃይልና መዋዕለ ንዋይ አፍስሰን ባጠናነው ጥናት መሰረት የወደፊቱ የአመፅ ማዕከል የሚሆነው የአማራ ክልልና የአማራ ህዝብ ነው የሚል መደምደሚያ ላይ ደርሰናል ብሎ ነው ሪፖርት ያቀረበው። በዚያው መሰረት ከተወሰኑ ወራት በኋላ ነው እነዛ ሰዎች የአማራ ክልል መስተዳደርና እነ ጀነራል አሳምነው የተገደሉት። ስለዚህ ኢላማ ተደርገዋል፣ በብልጽግና ፓርቲ ኢላማ ተደርገዋል። አሁን ኦነግ ሸኔ ነው፣ ደህንነቱ ነው፣ ከሌ ነው፣ ህወሓት ነው የሚባለው ነገር አሁን እኛ ፊት ለፊታችን ያለው ብልጽግና እየፈጀን ወደ ህወሓት የምንቀስርበት ምንም ምክንያት የለም። ህወሓትንም የሚመራው ህወሓትንም ያሰለጠነው ወደ ስልጣንም እንዲመጣ ያደረገው ለዚህ ሁሉ ያበቃን ህወሓት ነው፣ እናውቃለን። ግን አሁን ደግሞ ገጀራውን ይዞ እየቆረጠ ነው ያለ ብልጽግናው ነው። ዲሞክራሲ ሊያሰፍን ቀርቶ እንዲያውም ኢትዮጵያን በኦሮምኛ ሊያሰፍናት ነው የፈለገው። አንድ የኦሮሞ መንግስት፣ አንድ የኦሮሞ state የመፍጠር ዝንባሌ ውስጥ ነው ያለው። ስለዚህ እኔ ከመጀመሪያ ሲመጣ ጀምሮ የተቃወምኩት ነው። ጸረ ህዝብ ሆኖ እየቀጠለ ነው ያለው እና አሁንም ህወሓት እያልን መደንገጥ የለብንም። አሁን እየፈጀን ያለ ብልጽግና ነው። ብልጽግና ደግሞ ውስጡ እየፈረሰ ነው፣ እየተንኮታኮተ ነው፣ ሊበተን ጊዜ እየጠበቀ ነው። ውስጡን ራሱን በራሱ በልቶ የጨረሰ መሆኑን ስላወቀ ነው አሁን ከተራራ ላይ ከዛፍ ላይ ከፎቅ ላይ እየወረወረ ሰዎች የሚያሳየን። አሁን የራበው ህዝብ ደግሞ እንኳን ከፎቅ ላይ ከሰማይ በሚመጣ መላእክትም የሚመለስ አይደለምና አመፁ ይቀጥላል። ለነጻነቱ ተስፋ የቆረጠው ህዝብ እንደ በፊቱ በሽንገላ የሚመለስ አይደለም ነው። ስለዚህ የዚያ ስጋት ውጤት ነው የዚህ ሁሉ መግለጫ።
አቶ አያሌው ቀደም ሲል አንስተዋል፣ ግድያዎችን ብልጽግና ነው የፈጸመው ለማለት ምንድን ነው መረጃው? እነሱ እንግዲህ ሰኔ 15ቱም ሁሉም ግድያዎች እንግዲህ በገለልተኛ አካል እንዲጣራ አይፈልጉም። ያው ህወሓትም እንዲህ አይነት ባህሪ ነበረው። አሁን እንደውም ጭራሽ ህወሓትም ተመልሶ ጠያቂ ሆኗል። የህዝቡን ጥያቄ ነጥቆ በገለልተኛ አካል ግድያዎቹ ይጣራ ይላል እና እርስዎ እንደው ከምን መረጃ ተነስተው ነው የሰኔ 15ቱን ግድያ ጠቅላይ ሚኒስትሩ በኩል ሌሎችን ኃላፊ የማድረግ ጉዳይ አለ። ያ በእርግጥ ተቀባይነት የለውም። ብዙ መረጃዎች እንዲዳፈኑ የተደረገበት፣ የቆሰሉ የልዩ ኃይል አባላት ሳይቀር በተኙበት ሆስፒታል እንዲረሸኑ የተደረገበት፣ ይሄን ደግሞ በቅርቡ አቶ ጌታቸው ረዳ በቀጥታ ጀነራል አሳምነው ጽጌ በህይወት እንዳይያዙ ትዕዛዝ መስጠቱን አውቃለሁ ያሉበት ሂደት አለ። በሌላ በኩል ህወሓትም ብልጽግናም ደግሞ ለግድያው ተጠያቂ የሚያደርጉት ጀነራሉን ነው እና የሰኔ 15ቱን በተመለከተ እርስዎ ከየት አግኝተው ነው ይሄን መረጃ ብልጽግና ነው የፈጸመው ብለው በእርግጠኝነት የሚናገሩት?
መረጃ ስላለኝ ነው የምናገረው። ብዙ ጊዜ እኔ በመረጃና ማስረጃዎች ነው የማምነው፣ ምክንያቱም የሙያ ጉዳይ ስለሆነ። አብይ ይህንን ጉዳይ ከመፈጸሙ በፊት ምንድነው ይል የነበረው? ለአማራ ክልል የልማት በጀት ሳይሆን ወታደራዊ በጀት እየሆነ አስቸግሮናል ብሎ የጠቀሰበት ነገር አስታውሳለሁ። ወታደራዊ በጀት የተጠየቀው እኮ ለ4200 ሰልጣኞች ነው። በዚያን ጊዜ ኦሮሚያ ልዩ ኃይል ግን 250,000 ደርሶ ነበር። ተመልከት፣ 4200 በብር ሸለቆ ለገቡት በጀት ትጥቅና አልባሳት እኮ ነው ያን ያህል የተባለ። በሌላ በኩል እነዚያ ሰዎች በህብረተሰቡ እገዛና እርዳታ ሰልጥነው በሚመረቁበት ጊዜ ደመቀም እንዳይገኝ አምባቸውም ሌሎችም እንዳይገኙ የተደረገበትና ምረቃው በራሱ ግምትና ዋጋ እውቅና እንዳይሰጠው የተደረገበትን ሁኔታ እናስታውሳለን። በዚያ ወቅት ሄዶ በምረቃው ላይ የተገኘው ላቀ አያሌው ነው። መመረቅ የነበረባቸው ሌሎችም እንደነበሩ ይሄ ይታወቃል። ከዚያም በኋላ የደሞዝና የአልባሳት የሕክምናና ሌሎች ሌሎች መብቶቻቸው ሁሉ ሳይከበርላቸው እንዲሁ ተንሳፈው የቆዩ ልዩ ኃይሎች እንደነበሩ አስታውሳለሁ። ያን ጊዜ ግን 250 ልዩ ኃይል በኦሮሚያ በነበረ ጊዜ ነው። በሌላ በኩል ያን ጊዜ ደመቀ መኮንን ወደ አሜሪካ ሊመጣ የተዘጋጀበት ነው እንጂ ወደ አሜሪካም አልመጣም። ድርጊቱ የተፈጸመው በኢትዮጵያ አቆጣጠር ከቀኑ 11 ሰዓት ነው። ደመቀ መኮንን ከኢትዮጵያ ሊነሳ ከሆነ ከሌሊቱ 4 ሰዓትና 5 ሰዓት በኋላ ነው።
ያን ጊዜ እሱ የነበረው ወይ አብይ ጋ ነው፣ አለበለዚያ ደግሞ በራሱ መኖሪያ ቤት ወይም በቢሮ ውስጥ ነው። ተመልከት፣ እኔ አልሰማሁም ነበር፣ አሜሪካ በሄድኩበት ነው ይህን ችግር የሰማሁት። ተመልከት ምን ያህል ድራማ እንደተከናወነ የምትረዳው ነው። በሌላ በኩል አብይ፣ ሌላው ማስረጃ፣ አብይ ያ ችግር በሚከሰትበት ጊዜ የተወሰኑ አጃቢዎችን ይዞ ባህር ዳር በሚገኘው የመከላከያ ሰራዊት ካምፕ ውስጥ ያመሸበት ወይም የተገኘበት ሁኔታ ነው። በሌላ በኩል ጀነራል አሳምነው ጽጌ እንዳይያዝ፣ ለምርመራ እንዳይቀርብ፣ በተገኘበት ሁሉ እንዲገደል ውሳኔ የተላለፈውና እንዲገደል የተደረገው፣ ከመገደሉም በኋላ እንዲጎተት፣ ክብሩ እንዲነካ፣ ሃይማኖት ያለው የአማራ ሕዝብ የማይፈጽመው እጅግ የረከሰ ተግባር እንዲደረግ ያስደረግ በሱ ትዕዛዝ ነው። አማራ ጀግና እንዳይወጣለት እሱን የሚከተሉ ሰዎች ደግሞ ሞራላቸው እንዲነካ ከመፈለግና ቅስም ሰባሪ የሆነ ድርጊት ነው። በሌላ በኩል
አቶ አያሌው፣ እንግዲህ ዶክተር አምባቸው እንዴት ሰው ዶክተር አምባቸውን ይገላል? እንግዲህ በተወሰነ ደረጃ ዶክተር አምባቸው ጠቅላይ ሚኒስትር ጽህፈት ቤት ውስጥ አማካሪ ሆነው እያለ ከጠቅላይ ሚኒስትር አብይ አህመድ ጋር አለመግባባቶች ነበሩ። ብዙ ሰዎች ያንን ላያውቁ ይችላሉ። ግን እሳቸው ከዛ ኃላፊነታቸውን በራሳቸው ትተው የአማራ ክልል ፕሬዚዳንት እስኪሆኑ ድረስ ጎንደር የነበሩበት ሁኔታ አለ። ጎንደር ዩኒቨርሲቲ ላይ በነበረው ስብሰባ ላይ ከአብን የዛሬ የፖለቲካ ጉዳይ ኃላፊ ክርስቲያን ታደለ ጎን ስለተቀመጡ እነ ጀዋርም ሌሎችም ብልጽግና ውስጥ ያሉ ሰዎች ሳይቀር ዶክተር አምባቸው አብን ያደራጃል፣ መወገድ አለበት ብለው በአደባባይ ይቀሰቅሱ ነበር ይሄ ችግር ከመፈጠሩ በፊትና።
ትክክል፣ ወደዛ ነበር እየመጣሁ የነበርኩት።
እስቲ ምንድን ነው ዶክተር አምባቸውን እንግዲህ አማራ ክልል ባለስልጣናትንም ጀነራሎችንም ያስገደሉት ጠቅላይ ሚኒስትሩ ናቸው ብለው የሚያምኑ ከሆነ ለምን አላማ ሲሉ ነው? ጓደኞቼ ናቸው፣ ወዳጆቼ ናቸው እያሉ ስለሆነ ይሄ እንዴት ማመን ይቻላል? ማመን የማይፈልጉ ሰዎች ስላሉ።
አዎ ልክ ነው። የአብይን ባህሪ ከጻፈው መጽሐፍ መነሳት ይቻላል። በጻፈው መጽሐፉ ላይ የተወሰኑ ሰዎችን ወይም ደግሞ የሚያግዙ ሰዎችን ይዛቸው ተጓዝ፣ በምትፈልገው ደረጃ ላይ ስትደርስ ጣላቸው፣ የራስን ጉዞ ተጓዝ የሚለው ነው እና ይሄ ተፈጥሮው በሌሎችም የራሱ ብሔር ሰዎች እየታየ የመጣ ነው። ይሄ ሰውዬ ለስልጣን ሲል እንኳንስ የሚጠላውን የአማራ ብሔር ሰዎችን የራሱን ብሔር ሰዎችን ከመግደልና ከመጨፍጨፍ የማይመለስ ነው። በሌላ አንተ ቅድም የጠቀስከው የአምባቸው ጉዳይ ትክክል ነው፣ አውቀዋለሁ ይሄን ነገር። ቤተመንግስት በነበረበት ጊዜ የተሻለ ቀረቤታ ነበራቸው በሚባልበት ጊዜ የከፋ የከፋ ቅራኔ ውስጥ ገብተው የነበረ፣ የሚግባቡ ለማስመሰል ያደርገው የነበረው ሰፊ ጥረት አብይ የሚታወቅ ነበር። ይሄንን ይታወቃል። ስለዚህ በአማራ ክልል የሚነሱ ሰዎች እንዲኖሩ የሚፈልግ አይደለም ነው። በሌላ በኩል በአጠቃላይም ጠንካራ የአማራ ክልል እንዲመሰረት አይፈልግም። ጠንካራ አማራዊ አስተሳሰብ እንዲኖር አይፈልግም። አሁን ያልከው ክርስቲያን ታደለ ስለጠየቀው ነው። አንድ ጥያቄ አብን ውስጥ ለይቶ እሱን ያሰረው ስለጠየቀው የሰውየው ተፈጥሮ ደህንነት ሆኖ እኮ ኮምፒውተር እና ሞባይል እየጠለፈ እኮ ግንኙነትን እየሰበረ የተለያዩ ችግሮች ሲያደርስ የነበረ ነው ይሄ ሰውዬ። ስለዚህ ይሄ ሰውዬ ትናንትና ከሚሰራው ድርጊት ይፈወሳል ወይ ይመለሳል ማለት አትችልም። እንደገና መከላከያ ሰራዊቱን ወደ ኦሮሞዎች ለማስተላለፍ እና አስር አለቃ ብርሃኑ ጁላ እንዲረከቡትና እንዲመሩት ለማድረግ የግድ እነ ሰዓረ መገደል ነበረባቸው። የግድ የሌሎችን ቅስም መስበር ነበረበት። ስለዚህ እሱ ያደረገው ነው፣ ምንም ጥያቄ የለው። እሱ ስለማድረጉ የተለያዩ መረጃዎች የሚደርሱበትና የማቅበት ሁኔታም ነበረ። ከዚያም በኋላ እሱን መሰል ሰዎች ጠንካራ ያልሆኑ ሰዎች በየቦታው ለማስቀመጥ ያደረጋቸውም ተግባራት የሚታዩ ናቸው። ሌላ አንተ የምታየው ስንት ሺህ ስንት መቶ አማራ ሲገደል፣ ስንት ሺህ ሲቆስል፣ በስንት ሺህ ደግሞ ሲሰደድ በጣም አዝናለሁ፣ ጸጥታ መከበር ነበረበት ብሎ እንኳን የተናገረ አይደለም። ይልቁንም የኦሮሞ ባለስልጣናት ለሰሩት ጭፍጨፋ ምስጋናና ሽልማት ነው ያቀረበላቸው ራሱ። ምን መሰለ፣ ለምሳሌ ሽመልስ የሚያደርጋቸው የሚናገራቸው ነገሮች ባህር ዳር ድረስ ሂደን ቁማር በላናቸው፣ ኦሮሚያን እንገነባለን፣ ቀሪውን ኢትዮጵያ ደግሞ እንተባበራለን፣ እንደግፋለን። ሌሎች የሚያደርጋቸው ነገሮች የሚናገራቸው ነገሮች የሽመልስ የራሱ ብቻ አይደለም፣ የአብይ ነጸብራቅ ነው። ሽመልስ የተናገራቸው የራሱ አስተሳሰብ ቢሆኑና አፍራሽ ናቸው ቢል የማይደግፋቸው ቢሆን አብይ ይቃወማቸው ነበረ፣ እርምጃ ይወስድ ነበረ፣ ወይም ማስተካከያ ንግግሮችም ቢያንስ ለድራማ እንኳን ያህል ይናገር ነበር። ስለዚህ ሁሉም የኦሮሞ ባለስልጣናት የሚናገሯቸው የሚፈጽሟቸው እና የሚያደርጓቸው ነገሮች የአብይ ነጸብራቆች ናቸው። የአብይ ፍላጎቶች፣ የአብይ ስትራቴጂ ነው። በመሰረቱ አብይ እኮ ጡት የተቆረጠበት ተብሎ ለቆመ ሐውልት እኮ ወሳኝ የኮሚቴ አመራር ሆኖ የሰራ ሰው ነው። ዘረኝነቱ ከዚያ ነው የሚመነጨው። ስለዚህ
የአኖሌ ሐውልት ሲሰራ የኮሚቴ አባል ነበሩ።
የኮሚቴ አባል፣ የፋይናንስ አሰባሳቢና አስተባባሪ ነበረ። ይህን የመሰለ ሰው እኮ ነው። ስለዚህ የእሱን ስብዕና ማወቅ ያስፈልጋል።
የእሱ ስብዕና አንዴ ሲፈልግ በሃይማኖት ያታልላል፣ ሲፈልግ በማህበራዊ ግንኙነት ያታልላል። አትክልት ተካይ ይመስላል መጀመሪያ ኃላፊነቱን ሳይወጣ፣ ሲፈልግ አዛኝ አልቃሽ ይሆናል፣ ሲፈልግ ወታደር ይሆናል፣ ሲፈልግ ሳይንቲስትም ይሆናል። የማይሆነው ነገር የለውም። ዞሮ ዞሮ ግን የእነዚህ ሁሉ ውጤቶች ምን መሰለ፣ ወደ መደምደሚያው ስንሄድ የአፍሪካ አምባገነን መሪዎች የሚፈጽሟቸውን ምልክቶች ነው የምናየው በሱ። አንደኛ በህዝብ ጭፍጨፋ ማመን እና ለህዝብ ጭፍጨፋ ደንታቢስ መሆን፣ ሁለተኛ ህብረተሰቡ እየተራበና እየተቸገረ ቅድም በጠቀስኩልህ መሰረት ግን ፏፏቴና ወታደራዊ ልምምድ እያደረግ የህዝቡን ገንዘብ ማባከን፣ በሌላ በኩል ደግሞ ማስፈራራት፣ አንዴ በፖሊስ ሌላ ጊዜ በደህንነት ሌላ ጊዜ እሱ military ለብሶ መውጣትና መናገር። ይቺ የአፍሪካ አምባገነኖች ሲፈጽሟቸው የቆዩ የመጨረሻ የውድቀታቸው ጊዜ የሚታዩ ምልክቶች ናቸው ብለን ልንወስዳቸው እንችላለን።
ምናልባት አንዳንድ ሰዎች የሚደረገውን ወታደራዊ ሁኔታ በማየት በእርግጥ አሁን ባለው ተጨባጭ ሁኔታ ፖለቲካ ስርዓቱ የሚስተካከልበት ሁሉን ያቀፈ ውይይት የማይደረግ ከሆነ ጠቅላይ ሚኒስትር አብይ አህመድ ወደ ዲሞክራሲያዊ ስርዓት ያሻግራሉ የሚለውን እንደ ቀልድ የሚቆጥሩ ሰዎች አሉ። ከዛ በላይ ማየት ይቻል አይደለም። እንደውም ራሳቸውን ለኮሎኔል መንግስቱ አድርገው የመመልከት ባህሪ እየታየባቸው ነው ብለው የሚናገሩም ወገኖች አሉና በአጠቃላይ እንዲህ አይነት ውንብድና እንግዲህ ህወሓት ሲያደርግ የነበረው ህዝቡ ለማማረር ማጅራት ይመታ ነበር፣ ጩቤ የሚወጉ የደህንነት ሰዎችን ያሰማራ ነበር፣ አንቀው ጉድጓድ የሚጨምሩ በመኪና የሚገጩ እንዲህ አይነት ነገሮች ያደርግ እንደነበር ህወሓት ከዚህ ቀደም ገልጸዋልና ምናልባት ያንን ብልግና በመድገም ስልጣን ላይ ረጅም ጊዜ መቀጠል ይቻላል። ምንድነው መፍትሄው?
አይ ይሄን ሁሉ በማድረግ ለምሳሌ ትዝ ይልህ እንደሆነ ከአንድ ዓመት በፊት አብይ ወይም ቤተ መንግስት የተደፈረ መስሏቸው ከሰበታ፣ ከጫንጮ፣ ከሱሉልታ፣ ገፈርሳ ወይ ደግሞ ከዚህ ከለገጣፎ ከመሳሰለ ከአዲስ አበባ ዙሪያ ካሉ ከተሞች የኦሮሞ ወጣቶች ተመው መጥተው ነበረ። እኔ ሰላም መሆኔን ሲያረጋግጡ ተመለሱ። በእርግጥም አብይ ከተገደለ 100,000 ሰዎችም ያልቃሉ ብሎ ማስፈራራት ከአንድ በጣም ከወረደ ፖለቲካ መሪ ካልሆነ በጣም ተራ ከሆነ ግለሰብ የሚጠበቅ ንግግር ነው። አንደኛ ህብረተሰብን ለማሸማቀቅ ነው የተጠቀመባት ይችን ወደ እኔ ካነጣጠራችሁ የሁሉ ኦሮሞ ይፈጃችኋል ነው። በሁለተኛ ደረጃ ደግሞ በዙሪያው ያሉትን ኦሮሞዎች እኔ የምጠቃ ከሆነ ደግሞ ተዘጋጁ፣ ይሄንን ከመፈጸም እንዳትቦዝኑ ለማለትም ለማሳሰብ የተጠቀመበት ነው። በአጠቃላይ ግን እንደተባለው መንግስቱ ኃይለማርያም በስተመጨረሻው ከድቶ አውሮፕላን ራሱ ጠልፎ ከመሄዱ በፊት ያሳያቸው የነበሩ ምልክቶች፣ መደናገጦች፣ ወታደራዊ ትርኢቶች፣ አዋጆች፣ ማስጠንቀቂያዎች፣ እስራቶች፣ ግድያዎች አሁን ምልክቶቹ እየታዩ ነው። ምን መሰለህ፣ አንድ ስርዓት ሊፈርስ ምልክቱን የምታየው ኢኮኖሚ ሲወድቅ ታያለህ። ህብረተሰቡ በጥርጣሬ ሲያየውና ተቀባይነቱን ሲያጣ ታየዋለህ። መሪዎች አምባገነንነታቸውን ለማሳየት ወታደራቸውንና የወታደር አቅማቸውን፣ ዩኒፎርማቸውን፣ የተለያዩ ወታደራዊ ትጥቆችን ያሳያሉ፣ ንግግር ያበዛሉ። በሌላ በኩል ህዝብን ይጠራጠሩታል። ህዝብን እንደ ጠላት መፈረጅ ይመጣል። ጠላትን ለይቶ ያለማወቅ ችግሮች ይከሰታሉ እና በአጠቃላይ ነባራዊ ፖለቲካዊና ህሊናዊ ሁኔታዎች አሁን ተሟልተዋል። ምን ማለት ነው? ይሄ ህብረተሰቡ አልጨቆን ባይነት፣ ምንም ተስፋ እንደሌለው፣ እነዚህ ሰዎች አንድ Oromize የሆነች ሀገር ለመመስረት እየተንቀሳቀሱ መሆኑን ተረድተዋል። ፖለቲካዊ ሁኔታስ በፖለቲካው ረገድ የትኛውም የህብረተሰብ ክፍል ተሳትፎ እንደሌለው፣ የተገለለ እንደሆነ ተረድተዋል። ኢኮኖሚያዊ ሁኔታውን እንደምታየው ደግሞ ከመጠን በላይ ህብረተሰቡ ደቋል። ቅድም በሰጠሁ መረጃ መሰረት በአጠቃላይ እነዚህ ሁኔታዎች የተሟሉ ስለሆኑ ህዝባዊ አመጾች በአጭር ጊዜ እንደሚከሰቱ ስላወቀ ነው አሁን የሰሞኑ መግለጫም የፖሊስም የደህንነት መግለጫም የምታየው፣ የወታደር እንቅስቃሴ የምታየው ህዝባዊ አመጾች እንደሚመጡ ስለሚያውቁ፣ ህዝባዊ አመጹ ደግሞ በምንም ተአምር አይቀርም። የማይቀረው አመጽ እንደ በፊቱ አንድ ቀን አምጾ ወደ ቤቱ የሚመለስ ሳይሆን ቤተ መንግስቱንም ወሮ የመንግስት ተቋማትን በሙሉ አውድሞ ከዚያ በኋላ አዲስ ህዝባዊ መንግስት ሊመሰርት የሚያስችለውን ውጤት ብቻ ሲያይ የሚመለስ ተስፋ የማያደርግ ተስፋ የቆረጠ ህብረተሰብ ነው። መጨረሻው ግብአቱን የምናየው በቅርብ ጊዜ ነው ብዬ ነው የምነግርህ። አንድ ቦታ ላይ stuck ያደርጋል ይሄ መንግስት።
አቶ አያሌው፣ እንግዲህ እንደሚታወቀው ኢትዮጵያ ፈርሳ ኦሮሞ የሚባል ታላቅ ሀገር መመስረት አለበት ብሎ የሚያስብ ኃይል አለ። በሌላ በኩል እኛ እስከዛሬ እንደውም እዛ ሄድነው የትግራይን ጥቅም ለማስከበር እዛ ሆነን ነው እንጂ የታገልነው ትግራይን ነፃ ለማውጣት ነው ብሎ አሁን የተደረገውን ምርጫ የሪፈረንደም ነው እያሉ እየተናገሩ ነው ህወሓት። ሌሎች የፖለቲካ ኃይሎች ደግሞ እንግዲህ እንደ ተቃዋሚ የፖለቲካ ድርጅት የታጠቁ አይደሉም፣ በሰላማዊ መንገድ ለመታገል የሚፈልጉ ናቸው። በዛ ደረጃም ለማደራጀት የቻሉበት ሂደት የለም። እነዚህ ሁሉ ተጻራሪ ኃይሎች ባለበት ሂደት ውስጥ አሁን ይሄ ያለው ኃይል አገር ሊያፈርስ ነው፣ የኦሮሞን ጥቅም ብቻ ለማስከበር እየታገለ ነው ቢባልና ያንን የሚያደርግ ከሆነ ምንድነው ሀገሪቱ ውስጥ ሊፈጠር የሚችለው?
ጥሩ ነው። ምን መሰለህ፣ የፖለቲካ ድርጅቶች የሚባለው ነፃ የሆነ የፖለቲካ ድርጅት ኢትዮጵያ ውስጥ የለም።
ድሮም ጀምሮ እንደምናገረው መንግስት ጠፍጥፎ የሚሰራው ወይም ደግሞ ሊሰራው የተዘጋጀና ምቹ የሆነ አደናቃፊ ችግር የማይፈጥር መሆኑ ሲረጋገጥ የሚንቀሳቀስ ነው። እንደ ሱቅ ዕቃ በትክክል እንደሚያገለግል ሲረጋገጥ የሚሰጣቸው ስብስቦች ናቸው። ሌላው ቀርቶ ዛሬ በተለያዩ ሚዲያዎች ያየሁት አለ። ለምሳሌ ተቃዋሚዎች የተባሉ ግለሰቦች እየወጡ በፌስቡክ ከዚህ በኋላ አደራ መንግስት ይመጣል፣ ከመስከረም 25 በኋላ ይሄ መንግስት ዋጋ የለውም የምትሉ ተሳስታችኋል። እንግዲህ ተቃዋሚ የተባሉት እኮ ናቸው። ስለዚህ ኢትዮጵያ ውስጥ ተቃዋሚ የለም። ከአሁን በፊትም ተቃዋሚ የነበሩትን አጥፍተዋቸዋል። ተቃዋሚ ያልሆኑት እየዘለቁ መጥተዋል። በኢትዮጵያ ታሪክ ባለፉት 30 ዓመታት ወደ 514 የሚሆኑ የፖለቲካ ድርጅቶች እየተፈጠሩ ከስመዋል። በአሁኑ ጊዜ ደግሞ ወደ 124 የሚሆኑ የፖለቲካ ድርጅቶች አሉ። እያንዳንዱ ብሔር ብሔረሰብና ህዝብ የየራሱ የፖለቲካ ድርጅት አለ። አንድ፣ ሁለት ወይም ሶስት ህብረ ብሔሮችም አሉ። እነዚህ ሁሉ የመንግስትን መኖር የሚፈልጉ እንጂ ጸረ መንግስት ሆነው መንቀሳቀስ አይችሉም። እንኳን ትጥቅ ጭምር ሊይዙ ማለት ነው። በታጠቀ ሁኔታ በኢትዮጵያ ውስጥ የፖለቲካ ድርጅቶች እንዲንቀሳቀሱ አይፈቀድም። እንኳንስ ትጥቅ ጨምረው የራሳቸው ሚዲያ፣ የራሳቸው ተቃውሞና የራሳቸው አመለካከት ወይም ስትራቴጂ የፖለቲካ ፕሮግራም ነድፎ የሚንቀሳቀሱ የፖለቲካ ድርጅቶች የሉም፣ ሊኖሩም አይፈቀድላቸውም ነው። ልዩነቱ ምንድነው መሰለ? የህወሓት ራሱን ለመቻል እና በኮንፌዴሬሽን እቀጥላለሁ የሚለው ዝንባሌ አለ የሚለው አንዱ ነገር ነው። ይሄን እያየነው ነው። መጀመሪያ ቤታገሉለት ነው አንተው እንዳልከው። የኦሮሞዎቹ Oromize የሆነች ሀገር የመፍጠር ጉዳይ ነው። አሁን ሌላው የፖለቲካ ድርጅቶች ተዋቸውና ሶስተኛ አካል ህዝቡን ነው መውሰድ ያለብን። ለምሳሌ የደቡብ ህዝብ፣ የአማራ ህዝብ፣ የቤንሻንጉልና የሶማሌ አፋር ህዝብ ሁለቱ ትግሬዎቹና ኦሮሞዎቹ የሚያደርጉትን የፖለቲካ የበላይነት፣ ወታደራዊ የበላይነት እና ኢኮኖሚያዊ የበላይነት ጥረቶች ስታይ ሌሎቹ ህዝቦች ተረስተዋል። የደቡቡ ተረስቷል፣ አማራው፣ ቤንሻንጉሉ፣ ሶማሌና አፋሩ ተረስተዋል። በሶስተኛ ደረጃ ማየት ያለብህ ሌሎችን ብሔሮች ነው እንጂ የፖለቲካ ድርጅቶችን አይደለም። ፖለቲካ ድርጅቶች ተለጣፊዎች ናቸው፣ የመንግስት አጃቢዎች ናቸው፣ ለምርጫ የሚያጅቡ፣ ለስብሰባ የሚያጅቡ። ስለዚህ በዚህ ደረጃ ላይ ስለሆነ መጨረሻ ይቺ ሀገርስ ወዴት ነው የምትሄደው ነው። ይቺ ሀገር የምትሄድበትን መንገድ ካሁኑ ጥናት ካልተሰራ በስተቀር ሊታወቅ የሚችል አይደለም፣ ከግምት አያልፍም። ግን ሀገሪቱ አደጋ ላይ ናት። ሀገሪቱ የመፍረስ አደጋ ውስጥ ናት ያለችው። ለአማራው ህዝብ ፈረሰችም አልፈረሰችም ጉዳዩ አይደለም። እንዲያውም አለመፍረሷ እያለቀ ነው ያለው። እሷ እንዳትፈርስ ብሎ ባንዲራዋ እንዳይጠፋ ብሎ ራሱ እያለቀ ነው ያለው። አሁን ጥቅመኛ የሆነው ሌላው ህብረተሰብ ነው ይችን ሀገር ለማቆየት መጣር ያለበት። ከፈረሰች በኋላስ የተለያዩ የራሳቸው 4-5 መንግስታት ሊፈጠሩ ይችላሉ። ይሄ ከዓለም ጥናትም መውሰድ እንችላለን። በ2020 የኢትዮጵያ አቆጣጠር ወይም በፈረንጆቹ በ2028 እና 30 ከሚፈርሱ ሀገሮች አንዷ ናት ኢትዮጵያ ብሏል። ምክንያት ብዙ ጥናቶች ተሰርተው ነው። ሃይማኖታዊ ችግሮች እየተከሰቱ ስለሆነ የሃይማኖታዊ ግጭቶች ይከሰቱባታል። በቋፍ ላይ ያለች ናት። በፊት እስልምናና ክርስትና ሌላ ነበር ምን፣ አሁን ደግሞ ዋቄፈታ የገዳ ስርዓት የምናምን የምንለው ደግሞ ሌላ ሌላ ይዘት ይዞ መጥቷል። ስለዚህ ቅራኔ እየፈጠረ ነው። ኦርቶዶክስ ቤተክርስቲያንና አማኞች እያለቁ ነው። በሌላስ ብሔራዊ ግጭት ነው። በብሔር ላይ የተመሰረተው ግጭት ወደ አንድነት የሚያመጣ አይደለም በምንም አይነት። ስለዚህ የዚያ ግጭት ውጤትም ደግሞ መፈራረስን ያስከትላል ነው። በሌላ በኩል መንግስት ኢኮኖሚው፣ የማስተዳደር አቅሙ፣ ሁለንተናዊ ተግባሩ በሙሉ የሞተና ከቁጥጥር ውጭ የወጣ ስለሆነ ከዚህ በኋላ ህዝብን አስተባብሮ መምራት የሚያስችለው ተቀባይነትም ስለሌለው፣ ኢኮኖሚያዊ መሰረትም ስለሌለው፣ ዓለም አቀፍ ተቀባይነቱና ተደማጭነቱም የሞተ ስለሆነ በእነዚህ ምክንያቶችም ይፈርሳል ነው። ከፈረሰ በኋላ የሚሆነውን ሀገር ግን የምናየው ነው የሚሆነው በጋራ።
አቶ አያሌው መንገሻ እንግዲህ መስከረም 25ም 30ም የሚባለው ግርግር የማስመሰል ነው እያሉኝ ነው። ሰፋ ያለ ውይይት ነው ያደረግነው። መጪዎቹን ቀናት ደግሞ እናያለን። እስቲ ወደፊትም በሌሎች ወቅታዊ ጉዳዮች ላይ እንወያያለን። ረዘም ያለ ውይይት ነው ያደረግነው። በዚህ አጋጣሚ እንደው ሳልናገረው አላልፍ የሚሉት ሀሳብ ካለ እድል ስጦና ውይይታችን እናጠቃልል። ጊዜው
አመሰግናለሁ። እንግዲህ የኢትዮጵያ ህዝብ ለ30 ዓመታት በተስፋ ኖሯል። የተወሰኑት እየተጠቀሙ፣ የተወሰኑት እየገዙት፣ እየጨፈጨፉት እንደፈለጉ እየሆኑ፣ ግን የኢትዮጵያ ህዝብ በኩልነት የሚጠቀምባት የተስፋ ምድር ትሆን ዘንድ አማራው ብቻ አይደለም፣ ሁሉም የኢትዮጵያ ህዝብ ተባብሮ ሀገሩን ለማቆየት ያለውን ስርዓት ከስር መሰረቱ ማስወገድና ስር ነቀል ለውጥ ማምጣት ነው። የዛሬ 3 ዓመት 2 ዓመት ተናግሬያለሁ። ስር ነቀል ለውጥ ካልሆነ በስተቀር ከህወሓት ማህፀን የወጡ ሰዎች ተመልሰው ወደ ስልጣን ቢመጡ ስርዓቱን እንደነበረው ከማስቀጠል እንዲያውም ወደ ባሰ ተስፋ ሲቆርጡ ወደ ባሰ ከማስኬድ በስተቀር ሌላ ለውጥ አይመጣም ብዬ ነበር። ያ እውን ሆኗል። ስለዚህ ተባብሮ ይሄን መንግስት ማስወገድ ህዝባዊ አመጽ ማስነሳት ነው። ህዝባዊ አመጹ ደግሞ የማይቀር ነገር ነው። አሁን 25 30 የሚሉት ተወው፣ ከአንድ ወር በኋላ ከሁለት ወር በኋላም ሊሆን ይችላል። አመጹ ግን አይቀሬ ነው።
ይፈርሳል። በሚፈርስበት ጊዜ ግን ህብረተሰቡ ከቅራኔ በዘለለ እና ሰላምና መረጋጋትን በመፍጠር አብሮ ኖሯል። ሀገሩም አብራ ኖራለች፣ ህዝቦችም ይኖራሉ። መንግስት ግን ይቀያየራል። ስለዚህ የጋራ አገር ለመመስረት ራሱን ማዘጋጀት ይኖርበታል ብዬ አምናለሁ። መንግስት ግን እየፈረሰና እየሞተ ነው። አንድ መንግስት መፍረሱን የምታውቀው ሰላምና መረጋጋት ማስከበር ሲሳነውና ሳይበላ የሚያድረውን ህዝብ በጥይት ሲቆላ ነው። ስለዚህ በእኔ በኩል ህዝቡ ለአመፅ ይነሳ።
አቶ አያሌው መንገሻ እንደ ወትሮ ሁሉ በህብር ሬዲዮ አድማጮች ስም ከልብ አመሰግናለሁ። መልካም ጊዜ ሁሉ።
አመሰግናለሁ አቶ ሀብታሙ፣ እግዚአብሔር ይስጥልኝ።